ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም የተከበራችሁና የተወደዳችሁ ቤተሰብ እንደምን አላችሁ? አለን አልሐምዱሊላህ፣ እኛ ደህና ነን። ሁሉ አማን፣ ሁሉ ሰላም። ዛሬ እንግዲህ ብቅ ብለናል እንዲሁ ለሰላምታ ነው። ሁላችሁንም ሰላም ብያለሁ። ግን እስኪ በሞቴ አሁን በሞቴ ስላችሁ ነው መሰለኝ ይሄንን እንደው ቪዲዮ እና ዛሬ ደግሞ ለየት ባለ ትንሽ መረጃ መጥቻለሁ። እንደው ባለፈ ሳምንት ዕለት ይመስለኛል ቪዲዮ በረንዳ ላይ ቁጭ ብዬ ቪዲዮ ሰርቼ ነበረ። ያው ብዙ ጊዜ ተረጋግተን ቪዲዮ አንሰራም እና ስለሱ ብዙዎቻችሁ በውስጥ የጠየቃችሁ ልጆች አላችሁ። የሰራሚኩ እንዴት ነው፣ የበረንዳው ሰራሚክ ስንት እንዴት ነው ምናምን ብዙዎቻችሁ የጠይቃችኋላችሁ። እሱን ደግሞ ሰፋ ባለ ጠቅለል አድርጌ ላሳያችኋለሁ ዛሬ ኢንሻአላህ። እንዲሁም ደግሞ ስለ በረንዳ ብቻ ሳይሆን ማለት ኳርቲዝ የሚደረግ አለ። ግርፍ ገርፋችሁ finishing ኡ ላይ ልክ እንደዚህ ለማስዋብ ለማሳመር የእሱንም ጠቅለል አድርጌ ኢንሻአላህ አሳያችኋለሁ ማለት ነው። እሱ ለማስረይ ቀላል የሆነ ነገር ነው። ያው መጨረሻው ደግሞ ቤት ተሰርቶ ምን ተብሎ መጨረሻው ሲያምር finishing ኡ ሲያምር የበለጠ ውበት ይሰጠዋል ማለት ነው። ሌላው ነገር ደግሞ ስለ ቦታ ብዙዎቻችሁ ልጆች የምጠይቃላችሁ ህጋዊ ቦታ ብዙዎቻችሁ ህጋዊ ህጋዊ ትላለች። ህጋዊ ግን በዚህ ሰዓት በጣም ተወዷል እንደምታስቡት እንደዚህ በሚሊዮን ደረጃ እንጂ ያው በመቶ ሺህ በምናምን የሚባል አይታሰብም። ለምሳሌ ከ2 ሚሊዮን እንኳን የሚባለው ወጣ ያለ ለመኖሪያ መስራት የምችሉበት ነው እና እሱንም ያው ካላችሁ አለ ኢንሻአላህ። በመቀጠል ደግሞ ስለ እንትን ማህበር ቦታ መግዛት የምትፈልጉ፣ የማህበር ማለት ይሄ አክሲዮን ወይም ተደራጅቶ ለምሳሌ 24 ሰው ወይም 30 ሰው ይሆንና 400 ካሬ 500 ካሬ ይሆናል። ለዛ ለግንባታ ገንብታችሁ ወደፊት ለጋራ ለመጠቀም ያ ደግሞ ህጋዊ ሰነድ አለው፣ ካርታና ፕላን ያለው ቦታ ላይ እሱንም መግባት ለምትፈልጉ ኢንሻአላህ እሱንም ደግሞ ሰፋ ባለ መረጃ ኢንሻአላህ መረጃውንም በደንብ በሰፊ ይዤ መጥቼ ኢንሻአላህ አስተዋውቃቸዋለሁ። እሱንም ከጠቃሚ ትሆኑበታላችሁ። ያ ማለት ስማችሁን ከአመትም ቆይታችሁ ስማችሁን ሸጣችሁ ትርፋማ መሆን የምትችሉበት መንገድ ስለሆነ እሱም ሌላ እንትን ነው። ከዚህ በፊት በቲክቶክ ላይ ብዙ ጊዜ ኮምቦልቻም ሰርቻለሁ። ደሴም አለ የሰራሁት። የደሴም አሁን ባለፈው አዲስ ማህበር ወደ ሁለት ማህበሮች ሞልተን ጨርሰን 100 160 ሺህ ብር ነበር እነዛ ማህበሮች። ግን ደግሞ አሁን አዲስ ምዝገባ ነው። የምዝገባው ደግሞ ቀላል ነው ብሩ already እስከ 20 ሺህ ብር አካባቢ የሚሆን ነው። እሱንም መግባት ለምትፈልጉ ያው መረጃውን ህጋዊ መረጃ የሆነውን እሱን ነገር በስነ ስርዓት ይዤላችሁ መጣና መግባት ለምትፈልጉ ልጆች ምዝገባ እንጀምራለን። በእርግጥ አሁን የተጀመረ አለ እዚሁ የሆነ ላኪን ግን ምናልባት አሁን በዚህ በሚዲያ ደረጃ ይዤ ስመጣ ምን አለ ቪዲዮ ላይ ትክክለኛ መረጃውን ነገር ኢንሻአላህ ቀጣይ ቪዲዮ ላይ አሳያቸዋለሁ። እሱንም መግባት ለምትፈልጉ በውስጥ መስመር ማናገር ትችላል። ስልካችን አለ፣ በዚሁ አናግሩን። እስኪ ዛሬ ስለዚህ ደግሞ ስለ ቤቱ ምናምን ነገር ስለ ቀለም ወይም ደግሞ ስለ ኮርኒስ ምናምን ለምትጠይቁም ልጆች አላችሁ፣ የተለያየ እቃ material የፈለጋችሁትም ነገር አሁንም ትእዛዛችንን ማዘዝ ለምትፈልጉ በየትኛውም ቦታ ላይ እናደርሳለን። ስለዚህ ስላለው ነገር ደግሞ አሳያችኋለሁ። አብራችሁ ይቆዩ።
እዚህ ጋር የምታዩት እንግዲህ ከበረንዳ አስጀምርላችሁ ይህ በረንዳው ሰራሚክ፣ ያው ሰራሚኮች በጣም ብዙ አይነቶች አሉ። ከ750 እስከ 1000 ምናምን ብር ድረስ አለ። ያ ማለት አንዳንድ ቆሻሻዎች የሚችሉ አሉ፣ ቆሻሻ መያዝ የማይችሉ አሉ። ያው color በምርጫ ነው። አሁን ይሄ ወደ ዳመናማ የሄደ ነው። ለእኔ ተመችቶኛል። ያው እንግዲህ እናንተ ምርጫ ባላቅም። ስለዚህ እዚህ ጋር ምን አለ አሁን አንድ ካሬ እኔ አሁን ባለ 1000 ብር የገዛሁት ለሻወር ቤት አሁን ባለ 800 ብር የሚሆን አለ። የሻወር ቤቱንም አሳያቸዋለሁ። ግን ምን አለ አሁን ቆሻሻ አንዳንድ በጣም ነጭ ከሆነ አያስፈልግም። እሱ አሁን ነጭ የሆነ ነገር እዚህ ጋር ብዙ ጊዜ ጭቃ አለ ምን አለ። በዛ ላይ ኢትዮጵያ ውስጥ ደግሞ እንደዚህ ጽድት ያለ እንትን ሲሆን ማለት ቆሻሻ ብዙ ጊዜ እንትን ስለሚል እንደ አረብ ሀገር ነው ያው በብዛት እና አልተለመደም እዚህም። ከዛ አንፃር ነው። ለምሳሌ እኔ እዚህ ጋር ወደ 30 ካሬ በረንዳ ምተዋት ወደ 30 ካሬ ፈይታለች በ1000 ወደ 30 ምናምን ሺህ ማለት ነው፣ 30,000 ብር አካባቢ ለዚህ። ስለዚህ እና ደግሞ ዘኮሎ የሚባለው አሁን ይሄ ዘኮሎ የሚባለው የውጩ ነው። የሀገር ውስጥም አለ። እንዲሁም ደግሞ በቀለም ብቻ ማድረግም ትችላለች። ዘኮሎ ማለት እቺ ጥቋቁሯ እቺ እነዚህ ማለት ነው ግድግዳ ላይ ልጥፍ የሚሉ ናቸው። በጣም ውበት ይሰጠዋል። ኳርቲዝ አለ። አሁን ለምሳሌ ኳርቲዙን አንድ ጎማ ቢያንስ ለዚህ እኔ አሁን ሙሉ ለፍጅብኝ ወደ አራት አምስት ጎማ ፈጅቷል። ለፊት ለፊቱ ማለት ነው። ልስን ለሆነው ለሱ ለጅም ማለት ይሄ እንትን አድርጋችሁ ማለት ገርፋችሁ ልስን ለሆነው ለሱ አምስት ጎማ ማለት በ1800 ብር፣ በ1800 ብር ማለት ነው። ሂሳብ ስትመቱት 1800፣ 1850 እስከዛ ድረስ አለ።
ያ አንድ ጎማ እንደዚህ አይነት በፈለጋችሁት አይነት color አለው፣ የፈለጋችሁትን መጠቀም ትችላላችሁ። እሱን ማድረግ ምናልባችም ትዕዛዝ ለምትፈልጉ እንዲሁም ደግሞ እንደዚህ አይነት ቀለም ገርፍ ኮርኒስ ማሰራት ለምትፈልጉ ሰዎች ምርጥ ምርጥ ባለሙያዎች አሉ። በእኛ በኩል ማግኘት ትችላላችሁ። ማዘዝም ለምትፈልጉት ነገር የተለያየ እቃዎች ሊሆን ይችላል። እዘዙን እናደርሳለን። በታማኝነት ነው የምላችሁ። እና እንግዲህ ይሄን ይመስላል። ወደ ውስጥም ገባ ብዬ እስኪ ያለውን ነገር ደግሞ አሳያችኋለሁ። እስኪ ከዚህ በፊት ብዙ ጊዜ አንዴ ሰርቼበታለሁ። የውስጥ ቀለም የቤት ቀለም ብዙ አይነት comment ነበር። ከዛ ውስጥ በጣም ብዙ ብዙ የሚያስቁኝ ነበሩ። ያንን ለመካሰስ እየሞከርኩ ነው። እንግዲህ ያው ግቢያችንም ጠበብ ቢልም በዚህ መልኩ ይሄንኛውን ግን አሳምሬዋለሁ ብዬ አምናለሁ። እንደኔ አላቅም። እስኪ አስተያየታችሁንም በ comment ታሳውቃላችሁ። ያለው ነገር እንግዲህ ይሄን ይመስላል። የበረንዳውም እንትኗ እስከ በሩ ጋር match የሚያደርግ ነገር ስላደረኩበት ማለት ነው። እና ይሄን ይመስል ነበር። እንግዲህ እስኪ ወደ ቀጣዩ እንትን ገባ ብለን ደግሞ ወደ ሸዋር ቤቱና ኮሪደር ምናምን አለ። ኮሪደሩን ደግሞ አሳያችኋለሁኝ። አብራችሁን ቆዩ። ያው እንደምታዩት እዚህ ጋር ደግሞ ኮሪደር ናት። ኮሪደሯም ቢያንስ ወደ 10 ካሬ አካባቢ ይዛለች። እንዲህ ደግሞ ይሄ ሻወር ቤቱ ነው። ሻወር ቤቱን አሁን የራሱ የሻወር ቤቶች የተለየ ሰራሚክ አላቸው የራሳቸው ማለት ተለጣፊ ነው። እነሱ የብቻ ናቸው። ለምሳሌ ሻወር ቤት ደግሞ ከታች ሳህን ነገር ምናልባት ትንሽ የኔ ሻወር ቤቷ ማጠረስ አነስ ስለምትል ሻወር ቤቱ ዝጋ ምን አደረግነው ሳህን ስናረግ ይሄ ከታች ሳህኑ በጣም ቦታ ይይዛል። እሱ ቦታ ስለሚይዝ ይሄ በሰራሚክ እናደርግና ዘኮሎ የምትባለው እቺ ብላኳ አለች፣ በብላኳ እናደርጋለን። እዚህ ጋር ደግሞ ያው ሙቅ ሻወር ቤትም ለማስገባት ተፈለጋችሁ ወላሂ በጣም ቀላል ነው። የሙቅ ሻወር ቤት ምናምን ነገር እንደው already እስከ 5-6 ሺህ ብር አካባቢ ለሻወር እንደዚህ እንትን ማድረግ መግጠም ለመግጠሚያው ማለት ነው። እንደዚሁ እንደዚህ መስቀያዎቹ አለ ምናምን እነዚህን ነገር ለምሳሌ እጅ ማስታጠቢያዋ ከነ ምናምን እስከ 5,000 ምናምን ብር አጠቃላይ ምናልባት ለሻወር ቤት እንደው አሁን እዚህ እና ሻወር ቤት ከሰራሚክ ጋር እንዲሁም ከታች ያለው ሰራሚክ ዘኮሎ የሚባል አለ። ውስጥ የሚገባ ብረቶች አሉ፣ ብዙ ቱቦዎች አሉ። ወደ ውጭ ላይ ውሃ የሚያፈሱ የሚቀበሉ እነዚህ ጋር match ሁሉም አጠቃላይ ወጪ ወደ 28 ሺህ ብር አካባቢ ወጥቶባታል ለሻወር ቤት ማለት ነው። 28 ሺህ። ምናልባት ይሄ ሙቁ ደግሞ ሙቅ ውሃው አስፈላጊ ነው፣ ወሳኝ ነገር ነው። ለምን አንደኛ በጣም ቅዝቃዜ አለ። በዛን time ሙቅም እዛው ማድረግ መቻል የምንችልበት መንገድ ነው። አጠቃላይ ወጪ ነው እያልኳቸው ያለሁት። ምናልባት ያው ወቅቱን ይለያያል። እዚህ መስቀያዎች ምናምን ምናምን የልብስ መስቀያ የተለያዩ የእጅ መታጠቢያው እዚህ ጋር ላልታለች። ያው ቀጥ አድርጌ ገና አስራት አለው በጋንች ማሰር ብቻ ነው። እሱ ጋር ሆኖ ስለሆነ ማለት ነው። እና ደግሞ እንደዚህ አይነት አሁን እነዚህ ከታች እንትኖቹ ሰፋ ለማለት ከሳህን ከሚሆኑ በእንደዚህ ቢሆኑ አሪፍ ነው። ሻወር ቤት ጠባብ ለሆነባችሁ